በአፍሪካ ህብረት ማዕቀፍ ስር እየተከናወነ የሚገኘው የኢትዮጵያ፣ ሱዳንና ግብጽ የታላቁ የኢትዮጵያ ህዳሴ ግድብ ድርድር ስለሚቀጥልበት ሁኔታ ለመመካከር በዴሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ ከመጋቢት 25 እስከ መጋቢት 28 ስብሰባ ተሰይሞ ነበር። ይሁንና ስብሰባው ያለ ስምምነት መበተኑን ተከትሎ የውሃ መስኖና ኢነርጂ ሚኒስቴር ጉዳዩን አስመልክቶ ለሀገር ውስጥና ለውጭ ሀገር መገናኛ ብዙሃን የሰጠው ጋዜጣዊ መግለጫ የዚህ ሳምንት አበይት ሀገራዊ ሁነት ነበር። በዚሁ መግለጫ ኢትዮጵያ ብሔራዊ ጥቅሟን ለድርድር እንደማታቀርብ የተነገረ ሲሆን የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት አስቀድሞ በተያዘለት ቀነ ቀጠሮ መሰረት እንደሚከናወንም ተገልጿል። የውሃ መስኖና ኢነርጂ ሚኒስቴር ያለ ውጤት የተበተነውን የሶስቱን አገራት ሰሞነኛ የውጭ ጉዳይና የውሃ ሚኒስትሮች ስብሰባ ተከትሎ የሰጠውን ጋዜጣዊ መግለጫና ሌሎች ከዚሁ ጉዳይ ጋር በተያያዘ የተነሱ መረጃዎችን በተከታዩ የአለማየሁ አድማሱ ዝርዝር ዘገባ እንመለከታለን። ተከታትለን እንመለስ።
የአባይ ውሃ ነው ጠበል። ከኢትዮጵያ ሀገሬ ይፈልቃል።
የአባይ የውሃ ፖለቲካ የሰሞኑን ጉዳይ ብቻ አይደለም። ይልቁንስ ዘመናትን የተሻገረ ነገረ አባይ ከምጣኔ ሀብታዊ ተጽዕኖ ባሻገር በቀጠናው ሀገራት ዘንድ ቀላል የማይባል የፖለቲካና የታሪክ አንድምታ የሚሰጠው አጀንዳ ሲሆን፣ በፖለቲካው ረገድም በነገስታቱ ዘመንም ይሁን አሁን እኛ በምንገኝበት ዘመን አንዴ ሲቀዘቅዝ አንዴ ደግሞ በዚህ በእኛ ዘመን ደግሞ ኢትዮጵያ በቀድሞው ጠቅላይ ሚኒስትሯ መለስ ዜናዊ አማካኝነት መጋቢት 24 ቀን 2003 ዓ.ም አባይን ለመገደብ መሰረት መጣሏን ለዓለም አበሰረች። ታዲያ ይህ ዜና ብስራት ሳይሆን ስጋት ሆኖብኛል የምትለው ግብጽ አሜሪካና የዓለም ባንክን ከጎኗ በማሰለፍ ነቀፌታዋን በተለያዩ መንገዶች የገለጸች ሲሆን፣ ብድር ከማስከልከል እስከ ዛቻና ዘለፋ ያሉ ተግባራት ላይ መሰማራቷም ሲነገር ቆይቷል። ከዚህ ኢመደበኛ እንቅስቃሴ በመለስ ደግሞ ግብፅን ጨምሮ ከግድቡ ግንባታ መባቻ ጀምሮ በሶስቱ ሀገራት መካከል እስካሁን እልባት ያልተደረሰበት ድርድር መልኩን እየቀያየረ እየተካሄደ ሲሆን፣ ኢትዮጵያ በዲፕሎማሲው መስክ የግብፅና የሱዳንን ያክል ነው ባይባልም በተለያዩ መንገዶች አቋሟን ለዓለም ለማሰማት እየታተረች ትገኛለች። በአፍሪካ ህብረት ማዕቀፍ ስር በመካሄድ ላይ ያለው የግድቡ ድርድርም የዚህ የዲፕሎማሲና የድርድር ጥረት አንድ አካል ሲሆን፣ ባሳለፍነው ሳምንት ኢትዮጵያ፣ ሱዳንና ግብጽ የታላቁ የኢትዮጵያ ህዳሴ ግድብ ድርድር ስለሚቀጥልበት ሁኔታ ለመመካከር በኮንጎ ኪንሻሳ ተሰይሞ እንደነበር አይዘነጋም። ይህ ለ3 ቀናት የተካሄደው ድርድር ካለስምምነት መበተኑን ተከትሎም የውሃ መስኖና ኤነርጂ ሚኒስትር ድርድሩን አስመልክቶ ባሳለፍነው ሳምንት አጋማሽ መግለጫ ሰጥቶ ነበር። በመግለጫውም በዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ ኪንሻሳ የተካሄደው የሰሞኑ የሶስትዮሽ ድርድር የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዝዳንት ፊሊክስ ቲሺሴዴኬ ከቀድሞው የህብረቱ ሊቀመንበርና ከሶስቱ ሀገራት ተዘዋውሮ በጉዳዩ ላይ በቂ መረጃ ከሰበሰቡ በኋላ የጠሩት እንደሆነም ሰምተናል። በዚሁ ድርድርም ኢትዮጵያ ይዛቸው ከቀረበቻቸው ግልጽ ሀሳቦች በተጨማሪ በምክትል ጠቅላይ ሚኒስትሯና የውጭ ጉዳይ ሚኒስትሯ አቶ ደመቀ መኮንን አማካኝነት መፍትሄ ያለቻቸውን ጉዳዮች ያመላከተችበት እንደነበርም ተነግሯል።
ኢትዮጵያ ድርድሩን ቶሎ እንዲቀጥል እንዲጠናቀቅም ለዚህም ብርቱ ጥረት እንደምታደርግ፣ የአባይን ውሃ በምትጠቀምበት ጊዜ ምክንያታዊ እና ፍትሐዊ በሆነ መንገድ የምትጠቀም መሆኑን፣ የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለቀጠናው አጠቃላይ ትልቅ የጋራ የልማት እድል የሚከፍትና ትብብርን ማዕከል አድርጎ ብዙ ነገሮች በዚያ ዙሪያ መስራት የሚቻልበት መሆኑን፣ ነገር ግን ውጤት ላይ ለመድረስ ብቸኛ ተጠቃሚነትና ይሄ አስተሳሰብ ሊሰራ ስለማይችል ሀገራቱ በትብብርና ሁሉም አሸናፊ ሊሆን በሚያስችሉ ሀሳቦች ላይ መሰረት በማድረግ ድርድራችንን in good faith ማካሄድ እንደሚገባን።
ታዲያ በግብጽ ግትር አቋምና በሱዳን ወላዋይነት በድርድሩ ላይ ይነሳል ከተባለው አጀንዳ ውጭ የሆኑ ሀሳቦች በሁለቱ ሀገራት በመቅረቡ ውይይቱ ያለ ስምምነት ቢጠናቀቅም በዋናነት ውይይቱ ትኩረቱን አድርጎባቸው የነበሩ ነጥቦች ግን የሚከተሉት ነበሩ ተብሏል።
የመጀመሪያው አጀንዳውን ማጽደቅ፣ ሁለተኛው ደግሞ የህዳሴ ግድብ ድርድር ሂደት ግምገማን በጋራ እንድንወያይ እና በሶስተኛ የድርድሩ roadmap ላይ መወያየት፣ በመጨረሻም ደግሞ የጋራ ኮሚኒኬ ማውጣት ነበር። ድርድሩን እንደገና ማስጀመር ስለነበር በአብዛኛው process እና የድርድሩ modality ላይ ነበር ትኩረት ያደረገው። ህዳሴ ግድብ ድርድር ግምገማ ዋናው አጀንዳ ከገባን በኋላ በርካታ ጉዳዮች እንዳልኩት ብናነሳም ይሄ አጀንዳ የ article ኦቹን የመወያየት ስላልነበር በአብዛኛው process ላይ ያተኮረና ወደ ይዘት ሳንገባ እንደተለመደው በሁለቱ ሀገሮች የማጓተት ስትራቴጂ ሰፊ ጊዜ እንድናጠፋ ሆኗል።
ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የድርድሩን ታዛቢዎች በተመለከተ ባነሱበት የመግለጫው ክፍል ኢትዮጵያ ድርድሩ በሶስቱ ሀገሮች መካከል ብቻ የሚደረግ በመሆኑ ሌሎች ሀገራትና ተቋማት የመታዘብ ሚና ብቻ እንዲኖራቸው ፍላጎቷን አንጸባርቃለች ብለዋል።
እነኚህ ታዛቢዎች ሚናቸው enhanced መሆን እንደሚችል፣ ከሊቀመንበሩ ጋር እኩል ቁጭ ብለው facilitators ሳይሆኑ፣ ምክንያቱም እነኚህን ታዛቢዎች የመረጥናቸው አገራቱ ናቸው እንጂ ፕሬዚዳንቱ አልሰየሟቸውም ወይም የአፍሪካ ህብረት አልሰየምም። ሶስቱ ሉዓላዊ ሀገሮች መርጠዋቸው ተስማምተው የያዟቸው፣ ይሄ process ም ባህል ደርሶ የሚለዋወጥ ከሆነ consistency ም ስለማይኖረው ሶስቱ ሀገሮች እንዲቀጥሉ፣ በተለይም ደቡብ አፍሪካ የመረጥንበትና ያጸደቅንበት ሂደት ደቡብ አፍሪካ ሊቀመንበር ከመሆናቸው በፊት የነበረና ይሄም የሶስቱ ሀገራት ስምምነት ያለበት፣ እንደዚሁም ይሄ ጥያቄ እንደውም ሶስቱን ሀገር በመወከል የተጻፈው ከሱዳን መሆኑን በማስረዳት የደቡብ አፍሪካ ታዛቢነት ሚና በምንም መልኩ ሳይሸረሸር እንዲቀጥሉ።
በድርድሩ በዲሞክራቲክ ሪፐብሊክ ኮንጎ በኩል 9 ነጥቦችን የያዘ ምክረ ሀሳብ ቀርቦና በባለሙያዎች ታይቶ ከቀረቡት 9 ነጥቦች መካከል በሁለቱ ላይ መጠነኛ ማሻሻያ በማድረግ ኢትዮጵያ ሁሉም ነጥቦች እንዲጸድቁ ሀሳብ ብታቀርብም በግብፅና በሱዳን ዘንድ ተቀባይነት ሳያገኝ ስለመቅረቱም ተገልጿል።
መጠነኛ ማሻሻያ የሚደረግበትን አንቀጽ የኮሚኒኬ ቁጥር 4 እና 7 ላይ ሀሳቧ ምን እንደሆነ በግልጽ አስረዳች። ያም ምንም ማንኛውንም ሀገር የሚጎዳ ሳይሆን process ኡ ወደማያስፈልግ አቅጣጫ እንዳይሄድ ጥንቃቄ ማድረግ የሚያስችል ጉዳይ መሆኑን ትንሽ adjust የሚያደርግ ብቻ ነው። በሱዳን በኩል ሰፊ ለውጦች፣ በተለይም ተወያይተን አንድ ቀን ተኩል ጊዜ ወስደን የጨረስነውን ጉዳይ ከሶስቱ observer ኦች በተጨማሪ ሌሎች international organizations partners ያሏቸውን ገብተው again facilitation እንዲያግዙ የሚል ሀሳብ በማምጣታቸው እዛ ላይ ተገቢነት እንደሌለው በሰፊ የኮሚኒኬ ላይ ውይይት እንድናደርግ ተገደድን።
በዚሁ መግለጫ ሁለቱ ሀገራት በውይይቱ ላይ ያሳዩት አቋም የአፍሪካን የመምራት አቅም የሚያጎድፍና ድርድሩ ያለ ስምምነት እንዲጠናቀቅ የሚያደርግ ነው የተባለ ሲሆን፣ በድርድሩ በዲሞክራቲክ ኮንጎ አማካኝነት ከቀረቡት 9 የመስማሚያ ነጥቦች መካከል በሶስቱ ስምምነት ተደርሷልም ተብሏል።
በሶስት ጉዳዮች በተራ ቁጥር 1፣ 2 እና 9 የኮሚኒኬ ሀሳቦች እና በሚዲያ በተለቀቀው ከኮንጎ በተለቀቀው ነጥቦች ላይ የጋራ ኮሚኒኬ ሆኖ እንዲወጣ ተደርጓል ማለት ነው። ስለዚህ ይሄ የሚያሳየን የጋራ ኮሚኒኬ ያለን፣ በመሰረታዊ ነገር የ observers role enhanced እንዲሆን፣ technical expert ኦች የመሳሰሉት ያው ፕሬዚዳንቱ በቀጠለ መልኩ የራሳቸውን team አዋቅረው የሚቀጥሉበት መሆኑን፣ ነባሮቹንም የቴክኒክ የአፍሪካ expert ኦች በመያዝ ተጨማሪም ጨምረውበት የሚሄድ ይሆናል ብለን እንጠብቃለን።
በሌላ በኩል በአባይ የውሃ ፖለቲካ ላይ ትኩረታቸውን አድርገው የሚጽፉ ምሁራንና ጋዜጠኞች በተደጋጋሚ ሲያነሱት የሚደመጥ አንድ ጉዳይ አለ። ይሄውም የድርድሩ ሂደትን ጨምሮ በሌሎች ወንዙን በሚመለከቱ መድረኮች ላይ አባይ ናይል ሊባል አይገባም የሚለው ሲሆን፣ በመግለጫው ከጋዜጠኞች ይሄው ጥያቄ ቀርቦ ነበር። ታዲያ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በውሃ ፖለቲካው ላይ የስሙ ተጽዕኖ ብዙም እንዳልሆነ በማውሳት ምላሻቸውን ሰጥተዋል።
ከአባይ በላይ ማየቱ አስፈላጊ ነው ለኛ። ምክንያቱም አባይ በአማካይ 49.2 ቢሊዮን ሜትር ኪዩብ ነው የሚያመነጨው። ኢትዮጵያ ግን አጠቃላይ በሌሎቹም ወንዞች በባሮ፣ በተከዜ፣ በዲንደር ሪያድ ጨማምሮ 77 ቢሊዮን ያለው contribute የምታደርገው። ስለዚህ የት ነው ውጤቱ የሚታየው? ካርቱም ላይ ስናየው ነው። ባሮ ነጭ አባይ ውስጥ ይገባል። የያዘውን የውሃ መጠን ይዞ ወደ 13.2 ቢሊዮን ሜትር ኪዩብ። ነጭ አባይ ወደ ካርቱም በሚቀርብበት ጊዜ 28 እስከ 30 ቢሊዮን ሜትር ኪዩብ ያመጣል። ነጭ አባይም ራሱ ከኢትዮጵያ ወደ 45-50% የሚሆነው ኢትዮጵያ ነች የምታበረክተው ማለት ነው። Further ሄዶ ደግሞ ተከዜ እንደዚሁ፣ ተከዜ ሱዳን ውስጥ ተከዜ አትባራ ይሉታል። እዛ ከካርቱም በኋላ ናይልን ይገናኛል ማለት ነው። ስለዚህ በዚህ መልክ ብንረዳው።
የውሃ መስኖና ኤነርጂ ሚኒስትሩ ለሀገር ውስጥና ለውጭ ሀገር መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በሶስቱ ሀገራት መካከል የሚደረገው ድርድር ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚለው መርህ መሰረት የኢትዮጵያን ብሔራዊ ጥቅምና ሉዓላዊነት ባከበረ መልኩ ድርድሩ በአፍሪካ ሕብረት በኩል እንዲቀጥል ኢትዮጵያ በጽኑ እንደምትፈልግና የህብረቱ የወቅቱ ሊቀመንበር በሚያስቀምጡት አቅጣጫ መሰረትም ድርድሩ በስምምነት እንዲቋጭ ትሻለችም ብለዋል።
ተመልካቾች፣ ከዚሁ በአባይ ወንዝ ላይ እየተገነባ ከሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ የተባበሩት መንግስታት ድርጅት የህዳሴው ግድብ ድርድር እንዲሳካ ተደራዳሪዎች ሊተባበሩና ሊግባቡ ይገባል ሲል ጥሪ ማቅረቡ አይዘነጋም። የኪንሻሳው ድርድር መክሸፉን አስመልክቶ ሀገራቱ ተባብረውና በመግባባት ከውጤት ይድረሱ ያለው ድርጅቱ ተደራዳሪዎቹ መግባባት በሚቻልባቸው አማራጮች ላይ ጠንክረው እንዲሰሩ እንዲሁም ከሁሉም ተደራዳሪዎች በሚመጣ ፍላጎት ድርድሩ ሊሳካ ይገባል ሲል የገለጸው በዚሁ ሳምንት ነበር።